ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዛሬም እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም በትልቁ ይበጃችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ እንሁን። ከቧልትና ከዋዛ ፈዛዛ የጸዳ ቁም ነገርን ብቻ የማጋራበት ቻናል ነው። ቤተሰብ ሁኑ እላለሁ። በቀጥታ ወደ ዛሬው ሀሳብ ልለፍ። በዚህ ቪዲዮ ላይ የምንነጋገረው ስምንት ህይወት ቀያሪ የሆኑ የዘወትር ልምዶችን ተግባራዊ ብናደርግ፣ day to day practice ብናደርጋቸው ራሳችንን እንቀይርባቸዋለን። የመጀመሪያውና ዋነኛው የዘወትር ልምዳችን ብናደርገው እጅጉን መልካም የሆነው ልምድ ምንድን ነው? በጠዋት መነሳት። ውሏችን ያማረና የተስተካከለ፣ ህሊናችን ብሩህ እንዲሆን፣ አይምሯችን ብሩህ እንዲሆን፣ መስራት የሚገባውን ማንኛውንም ስራ በንቃት መስራት እንዲችል ያደርጋል። በጠዋት መነሳት ማለት ነው። እንግዲህ አርፍደን ስንነሳ ሁላችንም እንደምናውቀው ጀዝበን ወይንም ደግሞ ምን መስራት እንዳለብን፣ ወዴት መሄድ እንዳለብን እስኪጠፋን ድረስ አይምሯችን ግራ ይገባናል። በጭንቀት እንውላለን አርፍደን ስንነሳ ማለት ነው። በጠዋት መነሳት ግን ውሏችን fruitful እንዲሆን ያስችለናል። So በጠዋት መነሳት እጅጉን አስፈላጊ ነው። ዛሬ በጠዋት ባልነሳም ስራ የለኝም ልንል እንችላለን። ነገር ግን በጠዋት ተነስተን መጽሐፍም እናንብብ፣ ሻወርም እንውሰድ፣ ስፖርትም እንስራ፣ ምንም እናድርግ፣ በጠዋት መነሳት ውሏችን ያማረ የተስተካከለና fruitful የሆነ ውሎ እንዲኖረን ያደርገናል። በህይወታችን ስኬታማ ከሚያደርጉን አንዱ በጠዋት መነሳት ነው። የሁለተኛው የዘወትር ልማዳችን ብናደርገው እጅግ በጣም የሚመከረው መልካም ቃላትን መለማመድ። ብዙዎቻችን ቀልድ በሚመስል ነገር ግን አይምሯችን ላይ ትልቅ የሆነ ጫና ሊያሳድር የሚችሉ መጥፎ የሆኑ ቃላቶችን በቀልድ ሰበብ፣ በዋዛ ፈዛዛ ሰበብ ስናወጣቸው፣ ስንናገራቸው እናስተዋላለን። ነገር ግን እውነት ለመናገር ያወራናቸው፣ በቃላት ደረጃ አንደበታችን ያወጣናቸው ናቸው ነገ በህይወታችን ላይ የሚተገበሩት ማለት ነው። ስለዚህ መሬት ላይ ወርደው ሲተገበሩ የማይጠቅሙን ወይንም መልካም ያልሆኑ ነገሮችን በቃላት ደረጃ አንናገራቸው። ዘወትር መልካም ቃላትን ብቻ train እናድርግ። የሚጠቅም፣ ሃይማኖታችን የሚፈቅደውን፣ ባህላችን፣ እሴታችን፣ ህሊናችን፣ አእምሯችን የሚፈቅደውን ቃላት ብቻ እናመንጭ፣ እንናገር፣ train እናድርግ። ራሳችንን በመልካም ቃላት ስንገነባው አንደበታችን መልካም ቃላትን ብቻ ሲያወጣ ውስጣችን መልካም እንዲሆንና መልካምነትን ብቻ እንድንላበስ ያደርገናል። ሶስተኛ፣ ስፖርት መስራት። ሁላችንም የዘወትር ልማዳችን እንድናደርገው አጥብቄ የምመክረው ይሄንን ነው። አይምሯችን ብሩህ እንዲሆንና creative የሆነ mind ይዘን ወደ ስራ ገበታችን እንድንሄድ ያደርገናል። So ስፖርት ስንሰራ ቀልጣፋ የሆነ ሰውነት እንዲኖረን ያደርገናል። ቀልጣፋ ውሎን እንድንውል ያደርገናል። ጀዝበን እንዳንውል አይምሯችን ብሩህ እንዲሆን ያደርገናል። ምናልባትም እኮ ሁለት ሶስት push up ሊሆን ይችላል። በተለይ ደግሞ ጀማሪዎች ስንሆን የግድ ስፖርቱ መብዛት የለበትም ወይም ደግሞ ከባድ ስፖርት መስራት አይጠበቅብንም። ጠዋታችንን በጥቂት ስፖርትም ቢሆን ስንጀምር ውሏችን የተስተካከለና creative mind ይዘን ወደ ስራ ገበታችን እንድንሄድ እንሆናለን። So ስፖርት መስራት የዘወትር ልማዳችን እናደርገው። አንደኛ ውስጣችን ጤንነት እንዲኖረን ወይንም ጤናማ ሰውነት እንዲኖረን እናደርጋለን። ሁለተኛ ደግሞ ቅርጻችን የተበላሸ እንዳይሆን ለወንዶችም ለሴቶችም ስፖርት መስራት እጅጉን በጣም አስፈላጊ ነገር ነው። በተመሳሳይ ደግሞ አይምሯችን፣ ህሊናችን ንቁ እንዲሆን በትልቁ ይበጀናል ስፖርት መስራት ማለት ነው። ስለዚህ ስፖርት መስራት የዘወትር ልማዳችን እናድርገው። ስኬታማ ከሚያደርጉ የዘወትር ልማዶች አንዱና ዋነኛው ነው ስፖርት መስራት ማለት ነው። አራተኛ፣ ውጤታማ የሚያደርጉ ስራዎችን መሞከር። የማይቻሉ የሚመስሉ፣ በእኛ አቅም ሊሰሩ ሊከወኑ የማይመስሉን ተግባራቶችን መሞከር፣ try ማድረግ ቀን በቀን ልምዳችን ይሁን። አንዳንድ ጊዜ በውጭ ስናየው በእኛ ዘንድ ተግባራዊ የሚሆን የማይመስለን ነገር ግን ስንጀምራቸው በጣም simple የሆኑ በጣም እልፍ ስራዎች አሉ። እነዛ ስራዎች ከኛ ጋር ሊስማሙ የሚችሉ ስራዎች ማንኞቹ ናቸው? እነዛ ማወቅና መለየት የምንችለው የግድ ስንሞክር ነው። ስለዚህ መሞከር የቀን ተቀን ልማዳችን እናድርገው። ካልሞከርን አንድ ነገር ይሰራ አይሰራ፣ መልካም ይሁን አይሁን ማወቅና መረዳት አንችልም። ስለዚህ መሞከር ልማዳችን ይሁን። በውጭ ሲያዩት እኮ ሁሉም ነገር በጣም ከባድ ነው የሚመስለው። ሀብታም መሆን በጣም ከባድ ነው። የስፖርተኛ የሰውነት ቅርጽ እንዲኖረን ማድረግ በጣም ከባድ ነው። ዘመናዊ የሚባሉ ተወዳጅ መኪናዎችን መግዛት በጣም ከባድ ነው። ዶክትሬትን መያዝ፣ ፕሮፌሰር መሆን በጣም ከባድ ነው። መቼ? በውጪ ዝም ብለን በአይናችን ብቻ ስናየው፣ በጆሮአችን ብቻ ስንሰማው ማለት ነው። ስለዚህ የግድ እነዚህን እንደምናሳካቸው ማወቅና መረዳት የምንችለው try ስናደርግ ነው፣ ስንሞክር ብቻ ነው። በህይወታችን ስኬታማ መሆን እንድንችል፣ ያሰብነውንና ያቀድነውን እውን ማድረግ እንድንችል፣ በህይወታችን መሆን ባለብን መልኩ መሆን እንድንችል try እናድርግ፣ እንሞክር። አራተኛው ነው። አምስተኛ፣ መጽሐፍትን ማንበብ። በዚህ ሰዓት ሁላችንም በሚባል ደረጃ መጽሐፍትን ማንበብ አጥብቀን አጥብቀን እንጸየፋለን።
ምክንያቱም ያሰለቻል፣ ያደክማል። ነገር ግን መጽሐፍ ባለማንበባችን ምንም ነገር እንዳናውቅ፣ የራሳችንን እንኳን ማንነት መረዳት እንዳንችል፣ ከዚች ዓለም ጋር እንኳን እንዴት መግባባት እንዳለብን መረዳት ያቃተን መጽሐፍ ባለማንበባችን ነው። መጽሐፍ ማንበብ ብቻ አይደለም። ምናልባትም መጽሐፍ ማንበብ እጅጉን በጣም የምንቸገር ከሆነ መልካም ናቸው ብለን ያሰብናቸውን፣ በህይወታችን ላይ አስተዋጽኦ አላቸው ብለን ያሰብናቸውን ቪዲዮዎች ማየት፣ ኦዲዮዎች ማዳመጥ እጅጉን በጣም ተመራጭና አስፈላጊ ነው። በዚህ ሰዓት ህይወታችንን እየዘወረው ያለው ወይንም ደግሞ አእምሯችንን ተቆጣጥሮት ያለው short የሆኑ ቪዲዮዎችን፣ በቲክቶክ የሚለቀቁ ቪዲዮዎች እኛን control አድርገውናል። ህይወታችን ላይ ምንም አስተዋጽኦ የላቸውም። ነገር ግን እኛን ተቆጣጥረው ይዘውናል። ምንም ነገር የማይሰራ ሰው እንድንሆን አስረው ይዘውናል። የሚጠቅሙንን ቪዲዮዎች እንዳናይ፣ የሚጠቅሙንን መጽሐፍቶች እንዳናነብ፣ የሚጠቅሙንን ኦዲዮዎች መስማት እንዳንችል short የሆኑና ለጊዜው ሳቃችንን የሚፈጥሩልንን ቪዲዮዎች በማዘውተር ጊዜያችንን waste እንድናደርግና ከንቱ የሆነ ሰው እንድንሆን አድርገውናል። ስለዚህ ማድረግ ያለብን ምንድን ነው? ዘወትር መጽሐፍቶችን በማንበብ እንለማመድ። Day to day አንዳንድ page ብናነብ አስቡት፣ 60 ገጽ ያለው አንድ መጽሐፍ በ2 ወር ጨረስን ማለት ነው። በአመት ስንት እንደሚሆን አስቡት። ስድስት መጽሐፍትን እናነባለን ማለት ነው። መጽሐፍ የማንበብ ልማዳችንን እናሳድግ። በምን አይነት መልኩ መኖር እንዳለብን መገንዘብና መረዳት የምንችለው አንባቢ መሆን ስንችል ነው። አምስተኛው ህይወት ቀያሪ የሆነው የዘወትር ልምዳችን ሊሆን የሚገባው መጽሐፍትን ማንበብ ነው። ስድስተኛ ጸሎት ማድረግ። እስኪ ልማዳችን እናደርገው። ጸሎት ማድረግ አብዝቶ የሚፈትነን የምንቸገር ከሆነ ለምን አንድ ደቂቃ አይሆንም? በየቀኑ አንድ ደቂቃ አንድ ደቂቃ train እናድርግ። ከዛ በኋላ አንድ ደቂቃዋን በደንብ ስንለምዳት ወይንም ደግሞ የአንድ ደቂቃዋ ጸሎት የማያስቸግረን ሲሆን next የ2 ደቂቃ ጸሎት ማድረግ እንጀምራለን። ከዛ በኋላ ራሳችንን እያሻሻልን እንሄዳለን። ከፈጣሪያችን ጋር ያለንን ግንኙነት እያጠነከርን ስንፍናችንን እናሸንፈዋለን። በምን? Day to day train በማድረግ፣ በመለማመድ የዘወትር ልማዳችን ሲሆን ህይወታችንም ሙሉ ይሆናል። የምንሰራው ስራ ሁሉ የተቃና ይሆናል። ውሏችን ሁሉ fruitful ይሆናል። So ጸሎት ማድረግ የቀን ተቀን ልማዳችን ይሁን። ይህንን ነገር ከህይወታችን ጋር ማዋሃድ ስንችል ሁሉ ነገራችንን ሙሉ ማድረግ እንችላለን። ስራችን የተስማማ፣ መገናኘት ካለብን ሰው ጋር ተገናኝተን እንውላለን። መስራት ያለብንን ስራ ሰርተን እንውላለን። ውሏችን fruitful ይሆናል። ስለዚህ ጸሎት ማድረግ የዘወትር ልማዳችን ይሁን። የስድስተኛው ነው። ሰባተኛ በጎ ስራ ላይ መለማመድ፣ ሰዎችን መርዳት፣ ሰዎችን ማገዝ፣ ለሰዎች መድረስ፣ ባለን አቅም በእውቀታችን ሊሆን ይችላል፣ በችሎታችን ሊሆን ይችላል፣ በገንዘባችን ሊሆን ይችላል፣ በጉልበታችን ባለን፣ ተማርንም አልተማርንም የሆነ ነገር ይኖረናል። ብቻ ባለን ነገር ቀን በቀን train ብናደርግ፣ ብንለማመድ፣ ልማዳችን ብናደርገው ሳናውቀው ለሰዎች ደራሽ፣ ሰዎችን የሚያግዝ፣ መልካም ማንነትን የተላበሰ፣ መልካም ባህሪን የተላበሰ ሰው እንድንሆን በትልቁ ያግዘናል። ስለዚህ ቀን በቀን በጎ ማድረግን እንለማመድ። ለምሳሌ ትራንስፖርት ላይ ስንሆን ተነስቶ ትላልቅ ሰዎችን ማስቀመጥ አንድ በጎ ነገር ነው። መንገድ ላይ ስንጓዝ ሸክም የያዙ እናቶችን፣ አባቶችን በማገዝ፣ ወንድም እህቶችን በማገዝ ያን ጊዜ አይምሯችን፣ ህሊናችን ደስተኛ ይሆናል። ነፍሳችን ትደሰታለች። በዚህም creative የሆነ mind እንዲኖረን እንሆናለን ማለት ነው። ሰዎችን አጋዥ፣ በጎ የሚያደርግ፣ በጎ የሚያስብ፣ በጎ የሚናገር ማንነትን ስንላበስ ማለት ነው። ስለዚህ ዘወትር በጎ ስራ ላይ መለማመድ ባህሪያችን ይሁን። ስምንተኛው የዘወትር ልማዳችን ሊሆን የሚገባው ራሳችንን ማዳመጥ። አንዳንድ ጊዜ በጫጫታ ውስጥ ሆነን፣ በሁካታ ውስጥ ሆነን፣ ብዙ ሰዎች ባሉበት ቦታ ላይ ብቻ ከሆነ የምንገኘው ወዴት እየሄድን እንደሆነ፣ ምን እያደረግን እንደሆነ፣ ምን እየሰራን እንደሆነ መረዳትና መገንዘብ እንኳን አንችልም። ስለዚህ የግድ ከጫጫታ ርቀን፣ ከሁካታ ራቅ ብለን ራሳችንን የምናዳምጥበት ጊዜ ያስፈልገናል። ቀን በቀን 30 ደቂቃ ሊሆን ይችላል፣ 15 ደቂቃ ሊሆን ይችላል። ራሳችንን እስኪ እናድምጠው። ወዴት እየሄድኩ ነው? አሁን ምን እየሰራው ነው? በህይወቴ ምን አይነት መልካም ነገሮችን እየተገበርኩ ነው? ምን ክፉ ነገር ሰራሁ? ምን ላሻሽል? በጣም በህይወታችን ልንመልሳቸው የሚገቡ፣ ልናስተካክላቸው የሚገቡ ትላልቅ ጥያቄዎች አሉ አይደለ? እነዛን ማወቅና ማሻሻያ ልንሰጣቸው የምንችለው የግድ ራሳችንን ማዳመጥ ስንችል ነው። ስለዚህ እስኪ ራሳችንን ማዳመጥ እንለማመድ። ቀን በቀን በጫጫታ ውስጥ ብቻ ከመጓዝ ይልቅ፣ በብዙ ሰዎች ታጅቦ ከመዋል ይልቅ ራሳችንን የምናዳምጥበት mini የሆነ ደቂቃ ሰጥተን ማሻሻል ያሉብንን የህይወት ጥያቄዎች እናሻሽል። ምናልባትም መንገድ ስተን ከሆነ መንገዳችንን reedit ማድረግ የምንችለው፣ ማስተካከል የምንችለው፣ መልካም እድሎችን መጠቀም የምንችለው፣ የተለያዩ የህይወት ጥያቄዎችን በትክክሉ መመለስ የምንችለው ራሳችንን ማድመጥ ስንችል ነው። ውስጣችንን ማድመጥ ስንችል ነው። ስለዚህ ራሳችንን ማዳመጥ የዘወትር ልማዳችን ይሁን። የዛሬው መልእክቴ ነበረ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ።
ሀሳብ አስተያየታችሁን፣ ይሄ ይሻሻል፣ ይሄ ይጨመር፣ ይሄ ይስተካከል የምትሉትን ወይንም ደግሞ በዚሁ ቀጥል የምትሉ ሁላችሁም በ comment box ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።